ጤና ይስጥልኝ ክቡራትና ክቡራን የቸቤ ሚዲያ ታዳሚዎች፣ እንደምን ሰንብታችኋል? ዛሬ በጣም so exciting፣ እንግዲህ በጉጉት ሲጠበቅ የነበረው፣ ስናስተዋውቅ የነበረው፣ ብዙዎች እዚህ ቦታ እንድታደሙ ስንቀሰቀስ የነበረው የመጨረሻ ሰዓት ደርሶ የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር ሊጋጠሙ አውዲ ፊልድ ተገኝተናል። ጨዋታው ምን ይመስላል፣ ማን ያሸንፋል የሚለውን ከተለያዩ ታዳሚዎች ጋር ጨዋታ ጭውውት ይኖራል። አብራችሁን ሁኑ። እንግዲህ የሚያሸንፈውን መጀመሪያ ጎል ያስቆጠረው እንግዲህ ዳጎስ ያለ ሽልማት እንደሚሰጠው በትናንትና ነግረናችኋል። እንግዲህ ማን ነው እድለኛው የሚለውን በኋላ እንመለከታለን። አብራችሁን ሁሌም እንደሆነ ቻናላችን subscribe ማድረግ ቤተሰብ ሁኑ። ያላችሁት የእኛ ሰው አሜሪካ ቸቤ ሚዲያ ዩቲዩብ ቻናል ነው ከአውዲ ፊልድ።
I want to welcome you, and I want to thank you very much for your support. Tonight, we are opposition with DC United against the Ethiopian national team. But all the other 364 days of the year, we are friends and we are family. So thank you for being here tonight, and I hope you have a wonderful, wonderful time.
Joe, thank you very much. We are here. Jason, thank you for your support and trust. ሁላችሁም ኢትዮጵያውያን ደስ ብሎናል ስለተገናኘን እናመሰግናለን። ጥሩ ጊዜ እናሳልፋለን። እግዜር ይስጥልን።
Okay፣ አሁን ጨዋታው በ2 ደቂቃ ይጀምራል። ትንሽ ደቂቃ ይጀምራል። Enjoy እንድታደርጉ ጋብዘናል። ሌላ ነገር የምጨምረው የ3 ዓመት ውል ነው ያለን፣ ማለት የመጀመሪያ ዓመቱ ነው። የሚቀጥለው 2 ዓመት ደግሞ እንቀጥላለን በደመቀ መንገድ። እስከዛ ድረስ ዛሬ enjoy አድርጉ። Thank you. እግዚአብሔር ይስጥልኝ።
Thank you so much. Joe Bauer.
ኢትዮጵያ 1፣ ዲሲ ዩናይትድ 0። በተጀመረ በሶስተኛው ደቂቃ ኢትዮጵያ ብሔራዊ ቡድን አንድ የመጀመሪያ ጎል አስገብቷል። እንግዲህ እንደምትመለከቱት ብዙ ተጫዋቾች፣ የኛ ሰው ግን ለምንድን ነው በሰዓት የማትመጡት? ስቴዲየሙ እንደተባለው sold out ነው፣ ግን ብዙዎቻችሁ ውጭ ነው ያላችሁት። ኧረ እባካችሁ እባካችሁ የመጀመሪያውን ጎል miss አደረጋችሁ ማለት ነው። የሚቀጥለው ዓመት ይሄ game ይደገማል። በሰዓት ተገኙ። በጣም ድንቅ ጨዋታ ነው። በጣም ብዙ ኢትዮጵያኖች አሉ። ስለዚህ ዛሬ የድላችን ቀን ነው የሚሆነው። ሆ እንላለን። በመላው ዓለም ያላችሁ ደግሞ በእኛ ላይ ታያላችሁ። ቻናላችን subscribe ማድረግ ቤተሰብ ሁኑ። ኢትዮጵያ ሀገሬ እንላለን።
Ethiopian goal scored by number 12, Gala Kotessa.
ክቡራትና ክቡራት፣ የኢትዮጵያ ብሔራዊ ቡድን 2-0 እየመራ ነው። ፋኑ በጣም ብዙ ሰው ገብቷል። 2-0፣ yeah፣ 2-0። ቆይ ጨዋታው ዛሬ ቡናና ጊዮርጊስ እኮ አምና ነበር።
ያው ኢትዮጵያ።
ዘንድሮ ያው እሷ ነች represent የምታደርገው ሁላችን።
ከየት ነው የመጣችሁት? ማን እንበል እንተዋወቃችሁ።
Thank you so much.
እኔ ከቨርጂኒያ ነኝ። ራሂል እባላለሁ።
ዋሽንግተን ዲሲ እንግዳችን ነች እሷ።
ከዛ ከአሚሾቹ ሰፈር። ምን እንጠብቅ ዛሬ? 2-0 እየመራን ነው። በእርግጥ 5-0?
5-0 at least. At least, yeah.
ምን አስተያየት አላችሁ?
በጣም ደስ ብሎናል። I mean, national team ከ international team ጋር እየተጫወተ ነው፣ ግን I think የሆነ ጥሩ እንትን ነው፣ expose ያደርገናል።
አዎ፣ ኔትወርኩ ራሱ እዚህ ሰው ጋር መገናኘቱ የሆነ እንደ ኢትዮጵያ culture ደስ ይላል አይደል?
ለኛ Absolutely በጣም ደስ ይላል። Yeah.
Good luck።
እግር ኳስ
ከ game በኋላ ደግሞ እንገናኛለን። 2-0 እየመራ ነው። አምስት ብለሻል።
አምስት።
አንቺስ?
እኔም አምስት እላለሁ።
አምስት።
አምስት ብለናል።
አያች።
Yes.
እንዴት ነው? ሁሉ አማን?
አለ አለ brother ተሙዬ።
እንግዲህ ከረፍት በፊት የኢትዮጵያ ብሔራዊ ቡድንና ዲሲ ዩናይትድ 2-0 እየመራ ነው እና ምን አይነት ስሜት ነው ያለው ድባብ ምን ይመስላል?
ተሙዬ፣ ይሄ ድባብ በጣም ደስ ይላል። በመላው ኢትዮጵያን ፊት ሆነን ይህንን ድባብ እያየን ያለ ነው እና የኢትዮጵያ ብሔራዊ ቡድን በጣም የተሻለ ይመስላል እና በማጥቃት የተመሰረተ ቡድን ነው ይዞ የገባው። ከረፍት በፊት ያው ሰዓቱን እንደምናየው 40 ደቂቃ ሆኖታል። 5 ደቂቃ ነው የቀረው። ከረፍት በፊት ያለው የማጥቃት ሂደት ከቀጠለ ከረፍት በኋላም ተመሳሳይ ነገር አይተን win ሆነን እንደምንወጣ ሙሉ percent እርግጠኛ ነው።
So ከረፍት በኋላ ሌላ ጎሎች ይኖራሉ ብለህ ታስባለህ?
በብዛት በብዛት።
የህዝቡን የኢትዮጵያን ድባብ አይቷል። አረንጓዴ፣ ቢጫ፣ ቀይ።
Yeah፣ የኢትዮጵያ ሕዝብ እንዳለ ኳስ ወዳድ ነው። ያው በዚህ በስቴዲየም ውስጥ እንደምታየው የዲሲ ዩናይትድ ሜዳ ነው፣ ግን የኢትዮጵያን ሜዳ ነው የሚመስለው ሜዳው። በብዛት ብዙ ኢትዮጵያኖች እያየው ነው ያለሁትና በድጋፍም አልቻሉንም። የተሻለ ነገር እየሰራን ያለ ነው እና በዚህ በጣም ደስተኛ ነኝ። በጣም ደስ ብሎኛል።
Yeah፣ እንግዲህ ሙቀት አለ። ሙቀቱንም የኢትዮጵያ አጠቃላይ ኢትዮጵያን ያንንም ሙቀት ችለውት አሪፍ ጊዜ እያሳለፉ ነው። አሪፍ በጣም ደስ የሚል ደስታ ስሜት እየታየ ነው እና ሰውም ያንን ሙቀት ተቋቁሞ እዚህ በመምጣቱ ራሱ የሚገርም ነገር ነው ያለው እና ሌላ የምትለው ነገር ካለ ጨምር።
Yeah፣ ሙቀቱ በጣም ከባድ ነው። እኔ ግን ያው የካታንጋ ልምድ ስላለኝ የፀሐይ ልምድ የተወሰነም ቢሆን ተቋቁሜዋለሁ። ግን ያው ከዛ የተሻለ የከበደ ነገር ነው ያለው። ለሀገር ከሚከፈሉ ነገሮች አንዱ ነውና ሙቀቱን ተቋቁመን ያው እያስጨፈርን እየጨፈርን ነው ያለነው።
So እንደዚህ አይነት ግጥሚያዎች ብዙ ጊዜ ከተለያዩ ክለቦች ጋር ሲደረግ advantage ጥቅሙ ምንድን ነው ለክለቡ?
ያው እንደዚህ አይነት ጨዋታዎች ጥቅማቸው ከትንሽ ሻል ካለ ቡድኖች ጋር ስታደርግ የእንትን game experience ያስፈልጋል። ሁለተኛ ነገር ደግሞ እንደዚህ ተለቅ ተለቅ ያሉ ውድድሮች ላይ የኢትዮጵያ ብሔራዊ ቡድን ከባባድ የዓለም ዋንጫ ፍጻሜ፣ የአፍሪካ ዋንጫ ፍጻሜዎች ስላሉበት እንደዚህ አይነት ነገሮች ቢዘወተሩ የተሻለ ነገር ይመጣል ብለን እናስባለን። ለተጫዋቾቹ፣ ለእኛ ልጆች ከልምድ አንጻር።
አሪፍ አንድ ስለዚህ እንጠብቃለን ጎል ማለት ሌላ ተጨማሪ ሁለት ሶስት አራት ጎል ቁጭ ብለን። እንግዲህ ተመልካቾቻችን እንቀጥላለን። እዚህ ጋር ደግሞ መስፍን ያለች መስፍኔ ካሜራ እየጠራ ነው። ኳሱ እንዴት ነው የድባቡ ያለው mood አካፍለን እያሉ ነው።
በጣም ቆንጆ ነው። እንግዲህ ያው ኢትዮጵያ ስሟ በተጠራበት ሁሉ እንደ ሁልጊዜውም አለ እና ያሰባሰበንም ኢትዮጵያዊነት ነው። National team ኡ ደግሞ ኢትዮጵያ ከምትገለጽበት አንዱ ብሔራዊ ቡድናችን ነው። ስለዚህ እሱ support ለማድረግ ነው የመጣነው እና ደስ ይላል ድባቡ።
So ከረፍት በኋላ ምን ያህል ጎል ጠብቃለህ? አሁን እረፍት ሊወጡ ነው። Already 43ኛው ደቂቃ ላይ ነው ያለውና ከረፍት በኋላ ስንት ጎል ይጠበቃል?
እስከ 45 በ2 ደቂቃ አንድ እጠብቃለሁ።
ይበቃችኋል።
ከዛ በኋላ ደግሞ 3-1 ያልቃል ብዬ አስባለሁ።
3-1። Okay፣ አሪፍ ግምት። 5-1፣ 0-1።
አንድ እንደው ያው እዚሁ ዲሲ ስለምንኖር አንዱን እንደው እንጨምርላቸው።
በረኛው ሰብራችሁ ታስወጡ።
እና በጣም ይኸው ያለው ነገር።
አይ አሪፍ ነው ድባቡ ምናምን እንዴት ነው?
በጣም ነው ደስ የሚለው። ኢትዮጵያዊነት እንደዚህ አይነት ቦታ ላይ ሲገለጽ ደስ ይላል እና ብዙ ኢትዮጵያውያኖች መጥተዋል፣ support እያደረጉ ነው። እኔም በመምጣቴ በጣም ደስ ብሎኛል።
አሪፍ አሪፍ አሪፍ።
ያለው
ይመቻችሁ ቤተሰብ እንግዲህ።
ክቡራትና ክቡራት፣ ፕሮግራማችን እንደቀጠለ ነው የምትገኝ ቸብ ሚዲያ ዩቲዩብ ቻናል ላይ ነው። የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር ግጥሚያ እያደረገ ነው። 2-0 እየመራን የመጀመሪያው ግማሽ ሊጠናቀቅ 1 ደቂቃ ነው የቀረው። እንግዲህ ዞር ዞር ያሉ ተመልካቾች ጋር ቆይታ እያደረግን ነው። እዚህ ጋር ደግሞ በኢትዮጵያ ስፖርት የራሳቸውን አሻራ ከጣሉት መካከል አንድ አንጋፋ እዚህ አግኝተናል። ማን ናቸው የሚለውን ከራሳችሁ ትሰማላችሁ። ስላገኘሁ ደስ ብሎኛል።
እኔም ስላገኘሁ ደስ ብሎኛል። ሁሉ ጊዜ ዩቲዩብ ላይ ማየት ብቻ ነበር። ዛሬ በአካል
ዛሬ በአካል ተገናኘን። እስኪ ራስህን ንገራቸው። ማን ነበርክ? ምን ነበርክ? ድሮ የምትሰራ የነበረውን ነገር፣ ዛሬ ደግሞ የተገኘበትን።
እኔ ስሜ ኪነ ጥበቡ እባላለሁ።
ኪነ እኮ ይታወቃል በጣም።
ለረዥም ጊዜያት ለ22 ዓመታት በኢትዮጵያ ውስጥ በ international እግር ኳስ ዳኝነት አገልግያለሁ። ይህን ነው ባጭሩ።
አሁን ኑሮ እዚህ ነው?
አዎ፣ አሁን እዚህ ኑሮዬን ካደረኩ 19 ዓመት ሆነ።
እንግዲህ ከስንት ዓመታቶች በኋላ ነው እንግዲህ የኢትዮጵያ ብሔራዊ ቡድን እንደዚህ ሲጫወት ያየው። እንደው ገብቼ ልዳኝ ሁሉ አላልክም?
አዎ፣ ያው ኢትዮጵያ ቡድን ሲጫወት እንኳን ሀገሬ ላይ በሚሄድበት ጊዜ አጋጣሚ አይ ነበር ውድድር።
አልሸነጠም?
እንደ አጋጣሚ የኢትዮጵያ ብሔራዊ ቡድን ጨዋታ በሚኖርበት ሰዓት ነበር የሚሄደው አጋጣሚ እና አይ ነበረ እና ለአዲስ አይደለም ማለት ነው።
ይሄ ደግሞ የመጀመሪያው ነው እንግዲህ በሰሜን አሜሪካ የኢትዮጵያ ብሔራዊ ቡድን፣ አዎ፣ በእንደዚህ መልኩ።
እዚህ ሀገርም ስገባ እዚህ ሜዳ የመጀመሪያ ጊዜ ነው።
ነው።
አዎ።
እንዴት አየኸው?
በጣም ደስ ይላል። በጣም ጥሩ ነው ድባቡ። የኢትዮጵያ ሕዝብ ፍላጎት ደስ ይላል። ሰው እኔ እንደውም እንደዚህ አልጠበቅኩትም። በጣም ከጠበቅኩት በላይ ነው ያየሁት ሰው እና ጥሩ ነው።
ያው first አጋማሽ ውጤቱን እንግዲህ እያየን ነው። ቀጣይ ያው እናሸንፋለን ብዬ ተስፋ አደርጋለሁ።
ያሸንፋል። የኢትዮጵያ ቡድን national team ነው እኮ የኢትዮጵያ ቡድን ብሔራዊ ቡድን። ይሄኛው ዲሲ ዩናይትድ እንዳየው እንደሆነ በዚህም በደረጃውም በዲቪዚዮን ውድድር ዝቅተኛ ነው፣ ደካማ team ነው። ወደፊት ከዚህ ጠንከር ያለ team ከመጣ ነው እንዴት ነው team ኣችንን መገምገም ይችለው እና በዚህ ቡድን እንኳን ሊታይ አይችልም።
እንጂ
ኢትዮጵያ ቡድን እንደውም አብላጫ ጎል ጨምሮ ማሸነፍ አጋጣሚ ይኖራል ነው ብዬ የማስበው።
በጣም አሪፍ። Thank you፣ ስላገኘሁ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እሺ እንተዋወቅ። በጣም ነው የምታምሩት። አረንጓዴ፣ ቢጫ፣ ቀይ ለብሳችሁ ድምቅ ብላችሁ መጥታችኋል። የኢትዮጵያ ብሔራዊ ቡድን ደጋፊ መሆናችሁ ምንም ጥያቄ የለውም፣ ጥርጥር የለውም። እሺ እንተዋወቅ።
እኔ ኤርሚያስ እባላለሁ። ሁለቱ ልጆቼ ናቸው። እንግዲህ ያው ዛሬ የዲሲ ዩናይትድ ከኢትዮጵያ የሚያደርገውን game ለማየት መጥተናል። በሚገባ እናሸንፋለን። ያው ዲሲ ዩናይትድ ደግሞ ቀላል አልነበረም። Because ከዚህ በፊት ሁለቴ ሶስቴ ገብቻለሁ። እሱ fun ነው የዲሲ ዩናይትድ። የሩኒ team እንደነበረ ታውቃለህ?
የሩኒ ማንቸስተር ደጋፊዎች እኛ ማንቸስተሮች ሩኒ ምናምን ብለን እንመጣ ነበር።
የሩኒ team ነበረ። Today ኢትዮጵያ ታውቃለህ፣ እጅ አልሰጥም። እናሸንፋለን።
እናሸንፋለን።
እናሸንፋለን እና half game ኡ አልቋል። አሁን የሚቀጥለውን half game 2-0 እየመራን ነው። እንግዲህ መልካም እድል በሉኝ። መቼም ሮጠን ሮጠን መጨረሻ አንቀርም።
አይቀርም።
እናሸንፋለን።
እናሸንፋለን።
Yeah.
Thank you.
አይ Thanks, man.
Good luck። እሺ thank you. አንተ ዲሲ ዩናይትድ። The Greatest ኃይሌ አካዳሚ አይደል?
Yes, sir.
ማነው ስምህ?
My name is Nathan Amari.
ዛሬ ጎል አገባ። ምን ተሰማ?
It was incredible.
Huh?
As it was incredible. There's a lot of people screaming. There's a lot of people cheering. It was an amazing time.
So ምን እንጠብቅ ወደፊት?
Hopefully, I go to a better club, a better just in my future maybe. I Don't know. We're gonna see what God brings me. Yeah, we're just gonna see.
Good.
Yeah.
Good luck.
Thank you.
Hopefully, maybe after a couple of years እዚህ ሜዳ ላይ እናየው ይሆናል።
Yeah.
ሩኒ እዚህ ተጫውቷል።
አዎ።
ስለዚህ you never know, huh?
Yeah.
Good luck.
All right, thank you. Yeah.
Thank you. ማነው ስምህ?
ዘዳግም።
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 ስንት ዓመት?
13 ነኝ።
ስንተኛ ክፍል ነህ?
ሰባተኛ ክፍል ውስጥ ነኝ።
ዛሬ Greatest ኃይሌ አካዳሚ ውስጥ ትጫወታለህ ኳስ።
አዎ።
ምን ያህል ጊዜ ሆነ ስትጫወት?
እስኪ ጀመረ አሁን የኔ አባት ነው owner ኡ፣ founder ኡ እና ኮቹ የኛ።
አባት ነው። ለአንተ ለብቻ ያሰለጥናላ። ተደብቆ ለብቻ።
ራሴ ነው የምሰለጥነው። እንደዛ fair አይሆንም። ግን ራሴ እንድሻል ብዙ ጊዜ አድርጋለሁ እና ሁሉንም ተጫዋቹ ዛሬ የምታያቸው እሱ ነው የተለወጣቸው እና ያለሱ በጣም ይሄ ራሱ ጆ ማሞም እሱ ኮቹ በጣም ነው thanks የሚሰጠው ይሄ opportunity ስለሰጡ። ያለ opportunity በጣም ነው thanks የሚሰጠው። በጣም ደስ ይለናል።
ኖቤል እሸቱ።
ሮቤል እሸቱ፣ ስንት ዓመት ነው?
13።
ስንተኛ ክፍል ነህ?
ስምንተኛ።
ኳስ ትጫወታለህ?
አዎ።
እዚህ Greatest ኃይሌ አካዳሚ ምን ያህል ጊዜ ሆነ እዚህ?
አዎ። 2 month።
2 ወር ከገባህ አካዳሚ ውስጥ ምን ለውጥ አገኘ?
Yeah. አዎ።
ምን አየህ?
ጥሩ performance፣ ከ group ጋር መጫወት እና እነሱ በደንብ ማወቃቸው። Coach በጣም ጥሩ ነው። በጣም ወደዋለሁ። እኔም በደንብ ያስጫወተኝም አመሰግናለሁ። አዎ፣ ጥሩ ነገር ከዚህ ለምጃለሁ። አዎ።
ስምህ ማን ነው?
ኪሩቤል እባላለሁ።
ስንት ዓመት?
እኔ 12 ዓመት።
አንተ በቅርብ ነው ከኢትዮጵያ የመጣው አይደል?
አዎ፣ 1 ዓመት ከ3 ወር።
ስንት ዓመት? 1 ዓመት ከ3 ወር። እዚህ Greatest ኃይሌ አካዳሚ ከገባ ስንት ጊዜ ሆነ?
1 ዓመት ከ3 ወር።
በደንብ ኢትዮጵያ ትጫወት ነበር?
አዎ፣ እጫወት ነበር።
እንዴት አገኘው አሁን እዚህ ከገባ ኃይሌ አካዳሚ?
በጣም ጥሩ ነው። በጣም ጥሩ ነው።
ምን ተማርክ?
በቃ skill ምናምን ማልችላቸውን ነገር እያስተማሩ የምችላቸውን ደግሞ በደንብ እንድችል እያደረጉ አሳድገውኛል።
በጣም አሪፍ። ስለዚህ ወደፊት ምንድን ነው የምንጠብቀው ከአንተ?
Professional መሆን እፈልጋለሁ።
Professional ኳስ ተጫዋች። የማን ደጋፊ ነህ?
የሲቲ።
ሲቲ ነህ? አይ ተጣላን ከእኔ ጋር፣ እኔ ዩናይትድ ነኝ። Good luck.
በመጨረሻም I want to thank Joe and like the greatest Haile founder, my coach Teddy.
Thank
you so much.
And fans, it's now time for today's trophy presentation for the halftime mini game between U14 Juventus FC and the Greatest Ethiopian team. Due to a tie today, both teams will be receiving a trophy from DC United co-owner Joe Mamo.
Substitution for DC United into the second half. Entering the match, number 1, Kim Jun Hong, number 44, Rita Zulu, number 25, Johnson Hopkins, number 17, Jacob Lowe, number 77, Jose Eugene, number 9, Jose Afani. Replaced by number 24, Jordan Vaughn, number 6, Gabriel Fuentes, number 20, Daniel, number 16, Mason Rodriguez, number 19, Edward Ortiz Reyes, and number 37, Olu Solomon.
በሚዲያ YouTube channel ላይ ነው። ዲሲ ዩናይትድ ከኢትዮጵያ ብሔራዊ ቡድን ጋር የሚጫወተውን እንግዲህ ለማሳየት ነው እዚህ ቦታ የተገኘ ነው። እንግዲህ ከተመልካቹ ጋር ዞር ዞር እያለን እየተመለከትን ነው። ማን እንበል እንተዋወቅ።
ይስሐቅ እባላለሁ።
ከየት ነው?
ከዲሲ።
ከዲሲ ነህ?
አዎ።
እሺ፣ የተገኘበትን ዛሬ እንዴት ነው እንግዲህ?
እንዴ በጣም እንዳሰብነው አልነበረም። በጣም አሸንፈናል። እንግዲህ 2-0 ነው።
እንዴ!
አዎ፣ 2-0 ነው ያለነው። ከዚህም ደግሞ እንቀጥላለን።
ይገባሉ ተስፋ ታደርጋለህ?
ኧረ በደንብ በደንብ በደንብ።
እንዴት አየው first half አጋማሹ?
First half አሪፍ ነበረ። አሁንም ደግሞ እያጠቃን ያለ ነው። አሁን ውሃ ለመግዛት እየወጣሁ ነው እንጂ አዎ፣ ፈሳሽ ነገር ያስፈልጋል።
ፈሳሽ ነገር።
ያው በሙቀቱ ምክንያት።
በጣም አሪፍ።
እሺ።
Thank you.
Thank you፣ በጣም አመሰግናለሁ።
ስላገኘሁሽ ደስ ብሎኛል። ማን ትባያለሽ? እንተዋወቅሽ።
መሰረት እባላለሁ።
ከየት?
ከቨርጂኒያ።
ከቨርጂኒያ ነው።
Yeah.
ዛሬ ለምን ተገኘሽ አለሽም? ስለተገኘሽበት ነገር ያው ሁላችንም የምናውቀው ጉዳይ ነውና።
ያው ኳሱን ለማየት ነው። በጣም ደስ የሚል ነው። እኔ ለኢትዮጵያ ነው የምደግፈው። የታወቀ ነው።
እና ጥሩ ጥያቄ ያለው እንደ መጀመሪያ እንዴ?
እና በጣም ደስ ብሎኛል። እኔ እንደዚህ በእውነት ሶስት ያገባሉ ብዬ አልጠበቅኩም።
አልጠበቅሽም ነበር? ምን ነበር ጠብቀሽ የመጣሽው?
እኔ ጠበቅኩት at least ቢያንስ እንኳን 2-0 ያሸንፋሉ ነው።
ያሸንፋሉ።
ግን እንደዚህ ብዙ ጎል ያገባሉ ብዬ አላሰብኩም ነበረ እና ደስ ብሎኛል በጣም።
Crowd ኡስ እንዴት አየሽው?
ሰው በጣም ብዙ ነው የመጣው። እንደዛ አልጠበቅኩም። በጣም በእውነት ነው የምልህ እና በጣም ደስ ይላል።
በተለይም ደግሞ የመጀመሪያው ነው ኢትዮጵያኖች እንደዚህ በአንድ ቦታ ተሰብስበን በየዓመቱ ኢትዮጵያ ኳስ እንሄዳለን በየክፍለ ሀገሩ በየ state ኡ ሲዘጋጅ ማለት ነው። የዚህኛው ግን ትንሽ ለየት ያለ ነው። አንደኛ DMV ላይ ዲሲ ብዙ ኢትዮጵያኖች ባሉበት አካባቢ መሆኑ በራሱ ደስ ይላልና የጠፋብሽ ድሮ ጓደኞች ምናምን አገኘሽ?
አዎ በጣም። ከሌላ state የመጡ አሉ፣ አግኝቻቸዋለሁ ጓደኞቼ። በጣም ደስ ብሎኛል። Oh my God እና በጣም።
3-0 እየመሩ ነው። ምን እንጠብቅ? ይቀራል፣ 10 ደቂቃ ይቀራል።
አንድ ይጨምራሉ ብዬ አስባለሁ።
Good luck.
Thank you.
Thank you. Three, two, three, one, three. ነይ እንተዋወቅ። መጀመሪያ ማን ትባያለሽ?
ሄለን።
ከየት ነው የመጣችሁት?
ከቨርጂኒያ።
ቨርጂኒያ። እዚህ ያየሽ?
አሌክሳንድሪያ ቨርጂኒያ።
ከአሌክሳንድሪያ ቨርጂኒያ። ሲያልቅ ነው ግን የመጣችሁት።
I know, like busy አሁን ነው ፓርክ አድርገን እየመጣን።
ደግሞ ልክ ስትመጪ አንድ ጎል ገባ፣ ሶስተኛው።
I know.
እንዴት ነው crowd ኡ ምናምን ገና አላየሽውም?
ጥሩ ነው። Yeah.
እ?
ጥሩ ነው።
ምን እንጠብቅ? 3-0 እየመራን ነው።
Yeah, እስከ 10 እንጠብቃለን።
እስከ 10። Thank you.
ክቡራትና ክቡራት እንደቀጠልን ነው። አሁን የምንገኘው ዲሲ ዩናይትድ ከኢትዮጵያ ብሔራዊ ቡድን ጋር የሚያደርገውን ጨዋታ በጣም ብዙ ሺህ ኢትዮጵያኖች እዚህ ቦታ ላይ ተገኝተው ጨዋታውን እያደመቁት ነው። ከዛ መካከል እንግዲህ ብዙ ታዋቂ ሰዎች አሉ፣ አርቲስቶች አሉ፣ የሌሉ የለም። አሁን ደግሞ በሞዴሊስት በስማም በስማም ልንገራቸው ትነግራቸዋለች። ይሄ ቁመቷ ራሱ ይናገራል። የተንጠለጠልኩ መሰለኝ።
አይ እዛ በስንቻ
እንዲህ ነበርሽ እንዴ? ግን ባሰብሽ ዛሬ ቁመት።
እንደዚህ ነበር።
እውነት?
አስባ
ሞዴል።
ሞዴል ዋስትና ካሳ። የቀድሞ ሞዴል actually።
ምን ያህል ጊዜ? የቀድሞ ሞዴል ቀረ?
አልቀረም፣ ግን ለጊዜው እየሰራው አይደለም። So የቀድሞ በሚለው ያዝልኝ።
ምን ያህል ጊዜ ሞዴል?
Modeling almost 9 10 ዓመት።
10 ዓመት በቁመት
Walk Walk walk።
እ? ይኸው ደግሞ ዛሬ ደምቀሽ ደግሞ የኢትዮጵያ ብሔራዊ ቡድን የተጫወቱ ልትደግፊ ተገኝተሻል። ስለ ዛሬው game ደግሞ ትንሽ ነገር እስኪ።
ያው እንግዲህ ሀገራችን እዚህ ድረስ መጥቶ ሀገር አቋርጠው ከዲሲ ዩናይትድ ጋር ሊጫወቱ ስለመጡ አርፍጄም ብመጣ ግን መምጣት ስለነበረብኝ ማየት ስለነበረብኝ መጥቻለሁ። ስመጣ ደግሞ 3-0 እየመራ ነው ሀገራችን። እኔ ከመጣሁ በኋላ ሁለት ሶስት እንጨምራለን።
አምስት ይሆናል ማለት ነው። 5-0።
ሰለሜ ሰለሜ እያልን ወደ ሀገራችን።
ግን እንዴት አየሽው? አሁን የኢትዮጵያ ብሔራዊ ቡድን እዚህ ድረስ መጥቶ መጫወቱ crowd ኡ እንደምታዩ ነው። ምን ስሜት ይሰጣል እዚህ ላለን ሰዎች?
Honestly ደስ ይላል። I mean DMV አካባቢ ከሌላው state በዛ ያለ ኢትዮጵያ ያለው እዚህ ነው። ግን እንደ opportunity ደግሞ ከኢትዮጵያ ድረስ መጥቶ እዚህ ሀገር ካሉ ዲሲ ዩናይትድ ከሚባል ክለብ ጋር መጫወቱ በራሱ ትልቅ ነገር ነው። የኢትዮጵያ national team ም የደረሰበትን ቦታ ያሳያል ብዬ አስባለሁ። So ደስ ይላል።
በጣም አሪፍ። ሞዴል ዋስትና እሷ ጋር ብዙ የተደበቀ ብዙ እምቅ የሆነ ነገር አለ። አንድ ቀን ለብቻው አዲስ ፕሮግራም፣ አንድ ፕሮግራም አይመስልሽም?
ይለኛል።
እ? ንቅንቅ ያደረገ ፕሮግራም።
በደምብ ሻይ ቡና እያለን ያወራን ወንድማችንም እየተጫወተ አብሮን።
አዎ። Thank you ዋስቲ።
አመሰግናለሁ በጣም።
ዝለል።
አይ፣ ይዝቅራል።
3 minutes of stoppage time in the second half.
ታያለሽ? የት ቤት ከማን ጋር ሆነሽ?
እና ክቡራት፣ እንደተመለከታችሁት የኢትዮጵያ ብሔራዊ ቡድን 3-0 በሆነ ሁኔታ አሸንፏል። የዛሬው ጨዋታ እጅግ በጣም ደስ የሚል፣ ብዙ ኢትዮጵያኖች የተገኙበት፣ እኛም በጣም የተደሰትንበት፣ የጮህንበት፣ ድምጻችን እስኪ ዘጋ ድረስ የጮህንበት game ነው። ይሄ ነገር እንዲሳካ ትልቁን አስተዋጽኦ ያደረጉት እዚህ ጋር እንኳን ደስ ያለህ መጀመሪያ።
Thank you, thank you። በጣም አመሰግናለሁ።
ምን ተሰማ?
በቃ ልደቴ መሰለኝ እና ያልጠበቅነው ውጤት ነው። ግን ጨዋታው እንዳየነው ከሆነ በጣም በጣም ጎበዝ ተጫዋቾች ነው ያለን፣ የኢትዮጵያ ተጫዋቾች ማለት ነው። ከዚህ ተለቅ ያለ team ሁሉ ወደ Europe ሁሉ ማሸነፍ እንችላለን ባይ ነው። ስለዚህ ህዝቡም ደስ አለው፣ ስቴዲየሙም ብዙ ሰው ገብቷል። ከዚህ በላይ የሚጠበቅ ነገር የለም።
ተመልካቹ እንደጠበቅከው ነው?
ተመልካቹ በጣም በጣም ቲፎዞ በጣም ኃይለኛ ነው። አዲስ አበባ ያለው ነው የመሰለኝ እና next year I think we have to do a lot more። ፌስቲቫል ማድረግ አለብን። Day before ሙዚቃ፣ ምግብ፣
Half time game, half time show ምናምን።
Yeah፣ አሁን ስላሳየን ህዝቡን ያለን ህዝብ ቲፎዞ ብዙ ነገሮች መስራት እንችላለን ባይ ነው።
በጣም አሪፍ። በቀጣይ እንግዲህ 2 ዓመታቶች ይቀጥላል። በጣም እኛም እንግዲህ ይሄ ነገር እንዲሳካ ትልቁን አስተዋጽኦ አድርጋል። አንተም እነ ማርቆስም ብዙ ለፍታችኋል፣ ብዙ ደክማችኋል። ይሄ ውጤት የመጣው በቀላል በከባድ ድካም ነውና እናንተም ልትመሰገኑ ይገባል። ይሄ እንደ ኢትዮጵያዊነት እንደ community ያችን እንግዲህ እንደዚህ ትልቁ ነገር game ኡ ሳይሆን ይሄን ህዝብ ራሱ ማገናኘት በቻሉ እዚህ ጋር ሃይማኖት የለም፣ ፖለቲካ የለም፣ ዘር የለም፣ ሁሉም ኢትዮጵያን ብሎ ነው መጥቶ እዚህ ጋር ሲታደም የነበረውና ይሄንን ደግሞ ኢትዮጵያዊነት ወደ አንድነት ማምጣት በራሱ ትልቅ ነገር ነውና ልትመሰገኑ ይገባል።
እናመሰግናለን። እናንተም ደግሞ 24 ሰዓት እየሰራችሁ እየቀረጻችሁ ወደ ኢትዮጵያ መላው ዓለም ላይ በመላካችሁ ህዝቡን ማገናኘት ማለት ነው። እዚህ ካለው ውጭ millions of ህዝብ በልዩ ልዩ በቲክቶክ፣ በኢንስታግራም፣ ፌስቡክ በልዩ ልዩ መሰራጨቱ በጣም በጣም ደስ ብሎናል። ከጠበቅነው በላይ ነው ቸቤ።
ይህንን team ሲገዛው 6 ዓመት፣ 7 years ago casually walk እያደረግን ማርቆስ ይህን team የገዛሁት ቡናና ጊዮርጊስን አምጥቼ እዚህ ስቴዲየም አጫውታለሁ national team ሲለኝ ከት ብዬ ሳኩኝ። ጆ ኧረ እባክህ ስለው in his nature no የሚባል ነገር አያውቅም። So 6 years ጀምሮ ፕላን ያደረገውና hard work and dedication የእሱ full force ነው ይሄ ነገር እንዲሳካ ያደረገው። በጣም መመስገንም ብቻ ሳይሆን እነዚህን ልጆች life ኣቸውን ለመቀየር የእነሱን ልጆች ልጆች this is a legacy። ዛሬ history ነው የተሰራው። ብዙ ሰው አንድ ነገር ከሆነ በኋላ በኋላ ካለፈ በኋላ ግን ዛሬ ሁላችንም celebrate ማድረግ ያለብን ቀን ነው። ጆ፣ thank you to be a part of this። ያለ አንተ this wouldn't be happening። So በጣም እናመሰግናለን። እነ ቼቤም እንደኛ ከኛ በላይ ነው የሰራችሁት። በጣም እናመሰግናለን ሁላችሁም የክሩስ።
Thank you.
Thank you.
እስከ መጨረሻው አብረን አለን።
I know.
ገና አለን ከዚህ በኋላ እንኳን። ክቡራትና ክቡራት፣ ፕሮግራማችን የቀጠለ ነው። እንግዲህ game ኡ ተጠናቋል። አሁን ደግሞ ከተጫዋቾቹ ጋር ቆይታ እየኖረ ከናን ስቴዲየም ባለፈው ስቴዲየም አልኩኝ አየር መንገድ ላይ ተገናኝተን ነበር ስትመጡ እና እንደምታሸንፉ ቃል ገብተህ ነበር። እንደጠበቅከው ነው? እንደምታሸንፉ ቃል ገብተህ ነበር። እንደጠበቅከው ነው?
Yeah፣ ያው ቃላችንን አክብረናል። 3-0ም አሸንፈናል። ጎልም አስቆጥሬያለሁ።
የመጀመሪያ ጎል አስቆጥራል። ሰውዬው ደግሞ ቃል ገብቶ ነበር። የመጀመሪያን ጎል አስቆጠረናል።
Yeah፣ እና እንግዲህ የሚፈጠረው ነገር ስለማይታወቅ እኔ ያለን አብረን።
Game ኡ እንዴት ነበር?
Game ኡ ቆንጆ ነበር። ያው እንደጠበቅነው ነው። እንደጠበቅነው አልነበረም። ትንሽ ጫና ያለ ጨዋታ ነበረ። ግን ቢሆንም ያንን ጫና ተቋቁመን አሸንፈን ወጥተናል።
በጣም አሪፍ። ህዝቡንስ እንዴት አያችሁት?
ህዝቡ ደስ ይል ነበር። አዎ፣ ይሄ ሁሉ በህዝብ ፊት ከተጫወትን ቆይተን ነበረ። በደጋፊ ፊት መጫወት ምን ያህል ጥቅም እንዳለው ዛሬ አይተናልና nice ነበር በጣም።
በጣም አሪፍ። እኛንም ደግሞ ይሄን ህዝብ እንግዲህ ደስ ብሎት ወደ ቤቱ እንዲሄድ ስላደረጋችሁ እናንተም ልትመሰገኑ ይገባል። በቀጣይም እንግዲህ ቀጣይ 2 ዓመት ይሄ game ይከናወናል። Hopefully እናያለን ብዬ ተስፋ አደርጋለሁ።
Of course.
Thank you so much.
Thank you so much.
Thank you.
እናመሰግናለን። እሺ።
ተመልካቾች እንደቀጠልን ነው። Game ኡ ተጠናቆ ሰዎች እንግዲህ ወደ ቤታቸው የሄዱበት ያለበት ሁኔታ ነው። በጣም በደስታ፣ በሀዘን፣ በደስታ፣ በጭፈራ በጣም በጥሩ mood ላይ ነው ያለነው። እንተዋወቅ።
እሺ፣ በጸሎት ነኝ እና I just came here with my aunt and my uncle.
From where?
If I'm from here, from Virginia, and yeah, I just wanted to come here. I felt like I was right at home. It's been a while since I went there, went back home, and I felt like I was there. The crowd was there, and it was a good experience overall. And It was a good game.
Game ኡ እንዴት ነበር?
ሶስት ተሸንፏል እና yeah, it was a good game. I had fun, and I was just happy to be here.
Nice. Next year ም አለ።
Next year?
3 years, yeah.
Yeah.
The sign is the next 3 years, every year we can come here.
All right.
Thank you.
Thank you.
አይናፋራ። ክቡራትና ክቡራት፣ ያው እንግዲህ ቆይታ እያደረግን ነው። ስላገኟችሁ ደስ ብሎኛል። ልተዋወቃችሁ፣ ከየት አካባቢ ነው የመጣችሁት?
ከሜሪላንድ ዋልዶርፍ።
ስም?
ሄርሜላ።
ሄርሜላ።
ሰናይት። እናትና ልጅ ነው።
እናትና ልጅ ናችሁ? እናትና ልጅ መታችሁ ኳስ አያችሁ። በሀገር ጉዳይ መቼም አይቀለድም። እንዴት አያችሁት?
በጣም ደስ ይላል። በጣም እኔ በበኩሌ በጣም ደስ ብሎኛል። ለመጀመሪያ ጊዜ የኢትዮጵያ ቡድን መጥቶ ከዩናይትድ ጋር በመጫወቱ በጣም ደስ ብሎኛል።
አንቺስ?
በጣም ደስ ብሎኛል። አሸነፍን።
በዛ ላይ አሸነፍን ደግሞ አይደል?
አሸነፍን።
እንደጠበቃችሁ ጠብቃችሁ ነበር እናሸንፋለን ብላችሁ? ምን ነበር የጠበቅሽው እንዴ?
አንዱ ያሸነፋሉ ብሎ ስላለኝ በጣም ፈርቼ ነበር የመጣው፣ ግን ስላሸነፉ በጣም ደስ አለኝ።
ህዝቡን ደግሞ ብዙ ኢትዮጵያኖች እዚህ አካባቢ ዲሲ፣ ሜሪላንድ፣ ቨርጂኒያ እንኖራለን። እንግዲህ እንደጠበቃችሁት ህዝቡም የጠፋ ሰውም ጓደኛ ምን አላገኛችሁ?
ብዙ ሰው አግኝተናል። ደግሞ ያልጠበቅነው ነው። ብዙ ኢትዮጵያውያን ገብተዋል። በጣም ደስ ይላል። በሰው ሀገር ደግሞ ማሸነፋችን ምንጊዜም አሸናፊዎች ነው። ምንጊዜም አሁንማ ኮራሁኝ በራሳችን።
Thank you.
እሺ፣ እናመሰግናለን።
እሺ፣ መልካም። ስላገኟችሁ እጅግ በጣም ደስ ብሎኛል።
እኛም ደስ ብሎናል።
ይሄ የእኛ ሚዲያ አይታችሁ ነው የመጣችሁት?
አዎ፣ ሁሌ እናያለን።
ታያላችሁ?
አዎ፣ አዲስ አበባም ሆነ እናያለን።
አዲስ አበባ ነበራችሁ? መቼ ነው የመጣችሁ ወደዚህ?
3 ሳምንታችን።
እዚህ ሀገር ለመጀመሪያ ጊዜ አውቀ ነው።
በሚገባ 3 ሳምንታችን ነው። የምንኖረው ሜሪላንድ የሚባለው አካባቢ ነው። ያንተን ፕሮግራም አይተን የመጣ ነው። በጣም በጣም ነው appreciate የምናደርገው።
የምታቀርባቸው ነገሮች
team ኣችንም እንደዚህ አይነት አስደሳች ቀን አሳልፈን proud እንድናደርግ አድርጎናል። በጣም የሚደንቅ ነው። እሺ፣ አንተ የምልህ የኢትዮጵያን የኛ ሰው በሚዲያ በአሜሪካ በሚለው ፕሮግራም ውስጥ ብዙ ነገሮችን ስለምታሳየን ሌሊት ሁሉ አንተኛም፣ በሚመቸን ሰዓት ሁሉ እናያለን።
በአሜሪካ። እንደምትመጡ እያሰባችሁ እዚህ ቦታ አለ።
እና ደስ ብሎናል ስላገኘን።
እና Please appreciate፣ የሚገርም journalist እዚህ ሀገር እንዳለን አናውቅም።
Thank you, thank you.
እንወድሃለን፣ እናከብርሃለን። ቀጥልበት፣ አስተዋውቀን ይህንን ብዙ ኢትዮጵያኖች ስለ አንተ ሚዲያ ቢያውቁ በጣም ደስተኞች ነን። ቢያዩ ብዙ ነገሮች፣ ብዙ ቁም ነገሮች ይከታተል ሊያውቁ ይችላሉ በአሜሪካ ውስጥ ብለን እናምናለን።
እናመሰግናለን።
Brother፣ እናመሰግናለን። We appreciate.
ጠንክር።
እግዚአብሔር ያክብርልኝ። ከዛ በፊት ግን ስትመጡ እንግዲህ ኢትዮጵያ ከመጣችሁ 3 ሳምንታችሁ ነው። አሁን ያያችሁትን crowd ስታዩት ምን ተሰማችሁ? እንደዚህ ጠብቃችሁ ነበር?
እኛ
No፣ እንደዚህ በፍጹም ይሄን ያህል ህዝብ በአሜሪካ ውስጥ ይኖራል ብለን ሁሉ አላሰብንም ነበር። የሚገርም ሆነ ኢትዮጵያ አይነት emotion አለ። እንደዚህ አይነት በአንድ ላይ የሆነ የሀገር ፍቅር ስሜት ባለበት ተሰባስቦ ስናይ በጣም በቃ emotional ሆነን I don't know ለማልቀስ ሁሉ ተጋድቶ ነበር እና
ደስ ይላል በጣም።
Beautiful። እንደዚህ አይነት ነገሮች መቀጠል አለባቸው። የኢትዮጵያ ባህል culture ኢትዮጵያኖች በመረዳዳት የሚያሳውቅ ፕሮግራም ነው። አይተነዋል። በጎዳና ላይ ተዳዳሪ ሁሉ አቅርበሃል። Successful በአሜሪካ የተደረጉትን ብቻ አይደለም የምታቀርበው፣ የተጎዱ ኢትዮጵያኖችን በአሜሪካ ውስጥ ያሉትን እንዴት መረዳት እንዳለባቸው ፈልገህ በማግኘት ያቀረብከው ፕሮግራም በጣም በጣም እንዴት ብለህ በጣም በጣም አስደስቶናል። እንዲህ አይነት ኢትዮጵያውያን ነው የምንፈልገው። በሀገራችን ላይ እንዲህ አይነት journalism ቢኖር የሄድክበት ቦታ ራሱ ተገኝቶ ያየውን በእውነተኛ ነገር በማቅረብ ህዝቡን በማስተባበር ብዙ ነገሮች እናደርጋለን የሚል ተስፋ አለኝ።
እናደርጋለን። ግን እዛው ኢትዮጵያ ያላችሁ አልመሰላችሁም ዛሬ?
ዛሬ በጣም በጣም።
መጥቻለሁ እንደ አሜሪካ ላይ እውነት እዛ
የት ነው ያለ ነው እያለን።
በጣም አሪፍ። እንግዲህ ልመዱ፣ ጠንክሩ፣ በርቱ። ያው ሀገሩ እንግዲህ የመጀመሪያ 3 ዓመት ብዙ ከባድ ነገሮች ሊኖሩ ይችላሉ፣ ግን ማይታለፍ የለም። ሁላችንም ያን process አልፈን የመጣ ነውና ስላገኘኋችሁ ደስ ብሎኛል። የሚቀጥለው ዓመት ይደገማል። እሺ፣ thank you, thank you። እሺ፣ መልካም፣ thank you። ተመልካቾች፣ ክቡራትና ክቡራን፣ እንግዲህ በጉጉት ሲጠበቅ የነበረው እና ብዙ ስንለፋለት የነበረው፣ ብዙ ስንቀሰቀስ የነበረው፣ ብዙዎች እዚህ ቦታ መጥታችሁ የኢትዮጵያ ብሔራዊ ቡድን እንድትደግፉ ያደረግነው ጥረት ተሳክቶ ዛሬ በጣም ብዙ ኢትዮጵያውያኖች እዚህ መጥታችኋል። በተለይም ደግሞ የእኛን ሚዲያ አይተን የመጣን ያላችሁ ብዙዎች ናችሁና አይታችሁ ስለመጣችሁ፣ ስለምታምኑ፣ ሁሌም እኛ ያሳየናችሁ ነበር ስለምትቀበሉ እጅግ አድርገን እያመሰገንናችሁ ዛሬ የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር በተጫወተው ጨዋታ 3-0 ውጤት ሆነ አሸንፏል። የመጣው ታዳሚ ሁሉ በጣም ተደስቶ ነው ወደ ቤቱ ያለው። እኛም እዚህ ቦታ ላይ ተገኝተን በተቻለ መጠን የምንችለውን ነገር ሰርተናል። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። ሁሌም እንደተለመደው የእኛ ሰው አሜሪካ በቀጣይ የተለያዩ ፕሮግራሞች ይዘን እንመጣለን። በተቻላችሁ መጠን እኛን የምትደግፉን ቻናላችን subscribe ማድረግ ብቻ ነው። Subscribe አድርጉን። ለዛሬው እዚህ ቦታ ተገኝተን ዲሲ ዩናይትድ አውዲ ፊልድ ተገኝተን የዲሲ ዩናይትድ እና የኢትዮጵያ ብሔራዊ ቡድን የተጫወቱ ጨዋታ በዚህ መልኩ አሳይተናችኋል። አብራችሁ ስለነበራችሁ እያመሰገንኩኝ ባላችሁበት ቸር ሰንብቱ።